ሰዓቱ የስፖርት ነው። የተመራረጡ ስፖርታዊ መረጃዎችን ደግሞ ከኪዳነ ማርያም ብርሃን እንከታተል። ኪዲ፣ አየር ሰዓት ያንተ ነው።
አመሰግናለሁ ሶሊያና። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። የኢትዮጵያ ፕሪሚየር ሊግ ዜናን አስቀድማለሁ። አብራችሁን ቆዩ። በኢትዮጵያ ወንዶች ፕሪሚየር ሊግ ዛሬ በተደረገ ጨዋታ ሲዳማ ቡና ከውልዋሎ አዲግራት ዩኒቨርሲቲ አቻ ተለያዩ። የኢትዮጵያ ፕሪሚየር ሊግ ሁለተኛ ዙር ትናንት ተጀምሯል። ዛሬ ሊጉ ቀጥሎ ረፋድ ላይ አንድ ጨዋታንም አስተናግዷል። ሲዳማ ቡና ከውልዋሎ አዲግራት ዩኒቨርሲቲ ያገናኘው ጨዋታም 1-1 ተጠናቋል። ለሲዳማ ቡና ሀብታሙ ታደሰ ከረፍት በፊት 14ኛው ደቂቃ ላይ አስቆጥሯል። ውልዋሎ ነጥብ የተጋራበትን ግብ ከረፍት መልስ ሲያገኝ ዳዋ ሆቴሳ በፍጹም ቅጣት ምት 85ኛው ደቂቃ ላይ አስቆጥሯል። በዚህም ጨዋታው 1-1 ተጠናቋል። በሊጉ ትናንት በተደረጉ ጨዋታዎች ኢትዮጵያ ንግድ ባንክ መቀሌ 70 እንደርታን 1-0 በማሸነፍ ንግድ ባንክ ሁለተኛው ዙር በድል ጀምሯል። ሌላው ሐዋሳ ከተማ ከሀዲያ ሆሳዕና ያገናኘው ጨዋታ ያለ ግብ 0-0 ተጠናቋል። ሊጉ ዛሬ ሲቀጥል 9 ሰዓት ላይ ስሁል ሽረ ከኢትዮጵያ ቡና፣ 12 ሰዓት ላይ ደግሞ ኢትዮ ኤሌክትሪክ ከአዳማ ይጫወታሉ። ከሰሞኑ በፋይናንስ አሰራር ተቆጣጣሪ ኮሚቴ በክለቦችና ተጫዋቾች ላይ የተወሰዱ እርምጃዎችን ለማስፈጸም ቁርጠኛ መሆኑን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስታውቋል። የተጣለባቸውን ቅጣት አንፈጽምም በሚሉ ክለቦችና ተጫዋቾች እስከ ውድድር የማገድ እርምጃ ይወሰዳል ብሏል። የአክሲዮን ማህበሩ የቦርድ ሰብሳቢ መቶ አለቃ ፍቃደ ማሞ ባዘው መኮንን ተጨማሪውን እንደሚከተለው አድርሶናል።
የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከሰሞኑ ባደረገው ስድስተኛ አስቸኳይ ጠቅላላ ጉባኤና በፋይናንስ አሰራር ተቆጣጣሪ ኮሚቴው ክለቦችና ተጫዋቾች ላይ የተወሰዱ እርምጃዎችን በተመለከተ መግለጫ ሰጥቷል። አክሲዮን ማህበሩ በስድስተኛ አስቸኳይ ጠቅላላ ጉባኤው ከውድድር ጋር በተያያዘ ከመጫወቻ ሜዳና የተመልካች ቁጥር መቀነስን በተመለከተ ውይይት ማድረጉ የተገለጸ ሲሆን፣ ደረጃቸውን የጠበቁ የመወዳደሪያና የልምምድ ሜዳዎች አለመኖር አሁንም የሊጉ ትልቅ ፈተና መሆኑን የሊግ ካምፓኒው ስራ አስኪያጅ ክፍሌ ሰይፈ ተናግረዋል። ጨዋታዎች በተመረጡ ስቴዲየሞች በአንድ ቦታ ብቻ መደረግ ደግሞ የተመልካቾች ቁጥር እንዲቀንስ አድርጓል በሚል በጉባኤው መነሳቱን ገልጿል። በሌላ በኩል የፕሪሚየር ሊጉ share company የቦርድ ሰብሳቢ መቶ አለቃ ፈቃደ ማሞና ስራ አስኪያጁ አቶ ክፍሌ ሰይፈ በሰጡት የጋራ መግለጫ ከሰሞኑ በፋይናንስ አሰራር ተቆጣጣሪ ኮሚቴው ክለቦችና ተጫዋቾች ላይ የተወሰዱ ቅጣቶችን በሚመለከት ሰፊ ማብራሪያ ሰጥቷል። የኢትዮጵያ ፕሪሚየር ሊግ ክለቦች የክፍያ ስርዓት አስተዳደር መመሪያ በ2016 ዓ.ም ጸድቆ በ2017 ዓ.ም ወደ ትግበራ ገብቷል።
ይህን የፋይናንስ አስተዳደር ደግሞ በአግባቡ መሰረት እንዲይዝ፣ ሁሉም ሰው እንዲግባባበት ጠቅላላ ጉባኤ ላይ ብቻ ወደ 3 ጊዜ ያህል ይሆናል ያቀረብነው። ከጠቅላላ ጉባኤውም ደግሞ አልፈን የእያንዳንዱን ክለብ የፋይናንስ department ኡን accountant ኦች አዲስ አበባ ድረስ በመጥራት አስፈላጊውን ሰሚናር እና አስፈላጊውን ትምህርት እንዲሰጡ ተደርጓል። ከሱም አልፈን የየክለቡን ስራ አስኪያጆች ለብቻቸው እያንዳንዱን እየጠራን ችግር እንዳይፈጠር በሚል አስረድተናል። ያለፈው የዝውውር መስኮት ሲከፈት ክለቦች ጠርተን አስጠንቅቀናል፣ መክረናል።
መመሪያውን ለማስፈጸም ደግሞ የፋይናንስ አሰራር ተቆጣጣሪ ኮሚቴ ተቋቁሟል። ይህ አምስት አባላት ያሉት ተቆጣጣሪ ኮሚቴም ክለቦችና ተጫዋቾች ላይ እርምጃ የወሰደ ሲሆን ምርመራ እየተደረገባቸው ያሉ ተጨማሪ ክለቦችና ተጫዋቾችም አሉ።
በአራት ክለቦችና በ15 ተጫዋቾች ውሳኔ ወስኗል። በተጨማሪ በሁለት ክለቦችና በ10 ተጫዋቾች ላይ ተጨማሪ ምርመራ እንደሚያደርግ፣ እንዲሁም በተጨማሪ በ2017 ዓመተ ምህረት ውል የተዋዋለ ተጫዋች ምርመራ እንደሚደረግበት።
የፕሪሚየር ሊጉ share company የቦርድ ሰብሳቢ መቶ አለቃ ፈቃደ ማሞ በፋይናንስ ኮሚቴው የተጣሉ ቅጣቶችን ለማስፈጸም ቁርጠኛ መሆናቸውን ገልጿል።
ይሄ ውሳኔ ከወጣ ጀምሮ ለ7 ቀን ድረስ ለክለባቸው መጫወት ይችላሉ። 7ቱ ቀን ካለፈ ግን መጫወት አይችሉም። ማንም ለብሔራዊ ቡድንም አይችልም፣ ለክለቡ መጫወት አይችልም። 200,000 ብር ቅጣቱን ይከፍላሉ። የወሰዱትን ገንዘብ ይመልሳሉ። ከዛ በኋላ ከማስጠንቀቂያ ጋር ወደ ክለባቸው ይመለሳሉ። እሱ አልመልስም ቢል ከጨዋታ ይወጣል። ዳግመኛ ወደ እግር ኳስ አይመለስም ማለት ነው። ክለቦች አንከፍልም ቢሉ ይወጣላ፣ በቃ አለቀ።
ክለቦችና ተጫዋቾች ላይ እንዲሁም ሌሎች አካላት ላይ ተጨማሪ ምርመራና ማጣራቶች እንደሚቀጥሉ share company ው የገለጸ ሲሆን ክለቦች በዓመት የተጣለባቸውን የገንዘብ ጣሪያ እንዳያልፉ ጥንቃቄ ማድረግ እንዳለባቸው የቦርድ ሰብሳቢው አስጠንቅቀዋል።
አሁን ማስረጃዎች ምኖች ምኖች ሲረጋገጡ 21 ነጥብ ቅነሳ አለ። ከሱ አልፎ ከሄደ ደግሞ automatic relegation ነው አይደለም፣ continuous ነው። ሁሉንም ክለቦች ይመለከታል።
ቅድም ያልኩትን በዝውውር መስኮት ውስጥ የገቡትን ተጫዋቾች ይመለከታል። ከተቀመጠው ጣሪያ በላይ 57.1 በላይ ያለፈ የለም። ነገር ግን trend የሚያሳይ አለ። ሊያልፍ እንደሚችል የተጠራጠርነው ክለብ አለ። እሱን ጠርተን አስፈላጊውን ምክር ሰጥተናል። እሱን ደግሞ 57.1 አልፎ ከሄደ ቅጣቱ እንደ ተጫዋች አይደለም። የእሱ ደግሞ ትንሽ ከበድ ይላል።
የ2017 የኢትዮጵያ ቮሊቦል ፕሪሚየር ሊግ የመጀመሪያ ዙር ሲጠናቀቅ ባህር ዳር ከተማ ስድስተኛ ደረጃን ይዞ አጠናቋል። ክለቡ ከሰባት ጨዋታ ሁለት ድል ያደረገ ሲሆን በአዲስ ስብስብ መቅረብ የቡድኑ ውጤታማነት እንደቀነሰው አሰልጣኝ ምንችል የኔዓለም ተናግረዋል። በሁለተኛው ዙርም ክለቡን በስብስብ ለማጠናከርና ተፎካካሪ ለመሆን እየሰራንም ነው ብለዋል። አና ማርያም መስፍን ተጨማሪውን እንደሚከተለው ታቀርበዋለች።
የ2016 የኢትዮጵያ ቮሊቦል ፕሪሚየር ሊግ የጥሎ ማለፍ አሸናፊ የሆነው ባህር ዳር ከተማ የ2017 የመጀመሪያ ዙር መርሃ ግብሩን ስድስተኛ ደረጃን ይዞ አጠናቋል። ከሰባት ጨዋታዎች በአራቱ ተሸንፎ በሁለቱ ደግሞ አሸንፎ 6 ነጥብ ይዞም ለረፍት ወጥቷል። የቡድኑ ዋና አሰልጣኝ ምንይችል የኔዓለም የአምና ስብስባቸው መበተኑና በአዳዲስ ተጫዋቾች ቡድኑ መቅረቡ በውጤታማነታቸው ላይ ተጽዕኖ እንደነበረው አንስቷል።
ሌሎቹ ክለቦች ሁሉ ከጨረሱ በኋላ ነው እኛ ልጆችን መሰብሰብ የጀመርነው። የእኛ ልጆች በሙሉ ወደ ሌላ ክለብ ነው የሄዱ። ስለሄዱ ልጆችን አጠን፣ እንዲያውም በቃ አጠራጣሪም ነበር ክለቡ የመቀጠል ሰው ተጫዋች ስለሌለ ክለቡም ቢወዱትም ቀድሞ ሌላ ቦታ ፈረሙ። አምናም ውጭ መቅረታችን ትንሽ ተጽዕኖም ነበረው። ያንንም እንትን ተጽዕኖ ይዘን ቦርዱ ጋር ተነጋግረን ክለቡ መፍረስም ስለሌለበት ውጤቱም ጥሩ ስለነበር መቀጠል አለባችሁ በሚችል አሉ። ውጤታችን 6 ነጥብ ይዘን ስድስተኛ ነን። እሱ ላይ ነው የጨረስነው። አሁን ልጆችን እረፍት ሰጠናል።
ከቡድኑ ውጤታማነት ባሻገር ግን በመሸናነፍ ሂደት ውስጥ ክለቦቹ የሚያስመዘግቡት ነጥብ ተቀራራቢ መሆኑ ቡድኖቹ ፉክክርን እንዲያስተናግዱም አድርጓል።
አሁን ዘንድሮ ጥሩ ነው ፉክክሩ። ያው ውጤቱ 3-0 3-1 እንዲህ የሚባለው ነገር ካልሆነ በስተቀር ሁሉም ክለቦች ከሙገር ነው ትንሽ ወጣ ያለ ችሎታ እንግዲህ ያየንበት፣ ሌሎቹ በጣም ተቀራራቢ ናቸው። የኛ ራሱ አዳዲስ ልጆችን ይዘን ሁሉ ክለቦች ጋር ጥሩ እንትን ይዘን ነው የጨረስነው። ያው መሸነፍ ማሸነፍ ቅድም እንዳልኩት ቢሆንም ሜዳ ያለው ውድድር በጣም በጣም ጥሩ ነው። አሁን ለምሳሌ ሸገር ወላይታን 3-2 ነው በወላይታ የተሸነፈው። በጣም በጣም ተናንቀው ነው። ጥሩ ነገር ነበር የነበረው እና ከሙገር በስተቀር ሌሎቹ ሰባቱ ክለቦች ያው የጨዋታ መጨረስ የምን ልዩነት ካልሆነ በስተቀር ሰባቱ ክለቦች በጣም በጣም ጥሩ ውድድር ነው ያሳዩን በእኔ ግምገማ።
አሰልጣኙ ዘንድሮ ሁለት ክለቦች መቀላቀላቸው መልካም መሆኑን አንስቷል። ነገር ግን ራሳቸውን ያደራጁበት መንገድ ልክ እንዳልሆነ ከስብስብ አንጻርም ትዝብቱን አጋርቶናል።
የእነሱ መምጣት ጥሩ ሆኖ እያለ ሌላው ደከንትኑ መጥፎ ጎኑ ተጫዋች ስላላገኙ ሌላ ክለቦችን ላይ ተጫዋች በመውሰድ ሌላ ክለብ መመስረት ነው። ክለቦች ሲመጡ ልጆችን ይዘው ቢመጡ የበለጠ ጥሩ ነበረ። አሁን ያደረጉት ያለው ከአሉት ከስድስቱ ክለቦች ነው ተጫዋች የወሰዱ። ያ ደግሞ ምንድነው ሀገራችን የቮሊቦል እንቅስቃሴ መድከሙና ተጫዋቾች አለመኖራቸው ነው። አሁንም ነገ ውድድር ሌላ ክለብ ቢመጣ ከነዚያው ነው ከሌላ ክለብ አፍርሰው ነው ተጫዋች የሚወስደውና ትኩረት ተሰጥቶት ቢሰራበትና ተጫዋች ቢበዙ።
በወርሃ መጋቢት መጀመሪያ ላይ ሁለተኛው ዙር ሲጀምር ቡድኑን ለማጠናከር ተጫዋቾችን የመቃኘት ስራ እየተሰራም እንደሚገኝ ሀሳቡን ሰጥቶናል።
ልጆችን የተሻለ ልጆችን አምጥተን እንድንል ፈቃድ ሰጥቶናል። አሁን ገበያ ላይ ግን ሁሉም ክለቦች 2 ዓመት 1 ዓመት ቀድሞ ስላስፈረሙ የተጫዋች እጥረት አለ ሀገሪቱ ላይ የቮሊቦል። በተረፈ እኛ በየቦታው እየጠየቅን ነው የተሻሉ ልጆች ፍለጋ። ከሌላ ክለብ ሁለተኛው ዙር የሚወጣ ካለም እየጠበቅን እየጠያየቅን ነው። ካገኘ እነሱ እናደራጅ አብረን አድርገን ከኛ የሚቀነሱ ካሉ ጨዋታ ያው ከአቅም በታች በመጫወት ህጉም ስለሚል ልጆች የመቀየር መብት ስላለን ያን ለማድረግ እየሞካከረ ነው።
በኢትዮጵያ ቮሊቦል ፕሪሚየር ሊግ የመጀመሪያ ተሳትፎ እያደረገ የሚገኘው በአንጃ ወረዳ በመጀመሪያው ዙር የነበረው ውድድር ከፍተኛ ልምድ ያገኘበት ሆኖ ተጠናቋል። ክለቡ በመጀመሪያ ዙር የታዩ ክፍተቶች ላይ ሰርቶ በሁለተኛው ዙር ጠንካራ ተፎካካሪ ለመሆን ማቀዱንም አስታውቋል። ታሪክ ወይነዋ።
በ2016 የኢትዮጵያ ክልል ክለቦች ሻምፒዮና ዋንጫን በማንሳት የኢትዮጵያ ቮሊቦል ፕሪምየር ሊግ ተሳትፎን ማረጋገጥ ችሏል። የባንጃ ወረዳ ቮሊቦል ክለቡ በታሪኩ ለመጀመሪያ ጊዜ እየተሳተፈበት በሚገኘው የኢትዮጵያ ቮሊቦል ፕሪምየር ሊግም በመጀመሪያው ዙር አንድ ጨዋታ ድል አድርጎ በቀሪዎቹ ተሸንፎ ስምንተኛ ደረጃን ይዞ አጠናቋል። የክለቡ አሰልጣኝ ሰው በሰው ታደሰ ክለቡ በመጀመሪያው ተሳትፎ በርካታ ልምዶችን የቀሰመበት ነበር ብሏል።
ውድድሩ ጥሩ ነበረ። እንደሚታወቀው አዲስ ክለብ እንደመሆኑ ብዙ ቀስመን ተመልሰናል። ለእኛ ብዙ ልምዶችን ወስደናል። ለሁለተኛ ዙር ግብዓት ይሆናሉ የምንላቸው ክፍተቶችን ያየንባቸውና ለሁለተኛ ዙር ድክመቶችን ለይተን ጠንካራ ያሉ ቡድኖች ጋር ተፎካክረን በመሸነፍና የተሻሉ ቡድኖችን ልምዳቸውን ቀስመን የተሻለ ውጤት በሁለተኛው ዙር ለማስመዝገብ እየተንቀሳቀስን እንገኛለን።
አሰልጣኙ በሁለተኛው ዙር ጠንካራ ሆኖ ለመቅረብ በመጀመሪያው ዙር የነበሩ ክፍተቶችን ገምግሟል ያለ ሲሆን በተለይ የዝግጅት ጊዜ ማነስና የበጀት ችግር የክለቡ ማነቆዎች ነበሩ ብሏል።
ለሁለተኛ ዙር ዝግጅት ስናደርግ መጀመሪያ ዙር ላይ የነበሩን ክፍተቶችን ይዘናል። ክፍተቶች ላይ ተገናኝተናል። መጀመሪያ የበጀት ችግር አለብን። ክለቡ ሙሉ አቅሙን ተጠቅሞ እየሰራ አይደለም። ልጆችን ረጅም ሰዓት condition አስገብቶ ማሰራት አልተቻለም። ይህን በዋነኝነት እንደ ችግር ይዘነዋል። ሁለተኛ ደግሞ ልጆች ከተለያዩ አካባቢ ስለመጡ 4 ሳምንት ወይም 8 ሳምንት የ training ስልጠና መውሰድ አልቻሉም። በዚህ የተነሳ ውጤቱ እንደሚታወቀው ሆኗል። ይህንን እንደ ችግር ይዘን ቀጣይ ይህንን ለመፍታት እየተንቀሳቀስን እንገኛለን።
የባንጃ ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ እሱ ባለው አንዱ አለም ወረዳው ባለው ውስን ሀብት ክለቡን በፕሪሚየር ሊጉ እያሳተፈ እንደሚገኝ የገለጹ ሲሆን በክልሉም ቃል የተገባላቸው የገንዘብ ድጋፍ እስካሁን እንዳልተለቀቀላቸው ገልጸዋል።
ወረዳው በጀት ይዞ ከማንቀሳቀስ ከምን አኳያ የሚጠበቅበትን ጭምር እያደረገ ያለበት ሁኔታና ክለቡም ጭምር እየተሳተፈ እንዲገኝ ትልቅ ባለውለታ ነው። ነገር ግን ያው አንዳንድ ያጋጠሙ ችግሮች ምንድነው? የመጀመሪያው ከአምና ላይ ዋንጫ ከተበላ በኋላ የክልሉ 1 ሚሊዮን ብር ቃል ገብቶልን ነበረ። ያው በመመሪያው መሰረትም አንድ ክለብ ወደ ፕሪሚየር ሊግ ሲያድግ 1 ሚሊዮን ብር እንደሚደገፍ ይታወቃል። ያንን ለማግኘት ያው አንዳንድ ነገሮችን እየተነጋገርን ነው ቢሆንም እሱ ወደ ታች ወርዶ ገንዘቡን ባለማግኘታችን በምን በምን እነዚህ እነዚህ ችግሮች አጋጥመውናል። አሁን እንቅስቃሴው በምኑ በ plane ነው፣ ወጪዎች ትንሽ ይከብዳሉና እሱ challenge አጋጥሞናል።
አቶ ሱባለው በሁለተኛው ዙር ክለቡ ውጤታማ ሆኖ እንዲቀርብ ሰፊ የዝግጅት ጊዜ ተሰጥቶ ይሰራልም ብለዋል።
አሁን ሁለተኛ ዙር ስንጀምር ምናልባት ሊስተካከሉ የሚገባቸው ነገሮች አሉ። ምክንያቱም team spirit ለመስራት ጊዜ ወስዶ በደንብ አድርጎ ለመምራት የተወሰነ የጊዜ gap ም ጭምር የነበረ ስለሆነ ከእሱ ጋር እንትን ብሎ ተጫዋቾችን አዋህዶ ቀጣይም ጭምር አብዛኛዎቹ ክለቦች ጋር ያው ተጫውተን ያለፍንባቸው ሁኔታዎች አሉ። ስለዚህ ከሱ የነበሩ ክፍተቶችን ሞልቶ እንፎካከራለን።
በብሔረሰብ አስተዳደሩ ቮሊቦል እጅግ ተወዳጅ ስፖርት ነው ያሉት የባንጃ ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ ክለቡ ቦርድ አቋቁሞ ሀብት ለማሰባሰብ እየተንቀሳቀሰ እንደሚገኝም ገልጸዋል።
በበላይነት ወረዳው ቢመራውም ጭምር በቦርድ እንዲተዳደር ነው ያደረግን። የቦርድ አባላት አሉ። ከዛ ውጭ የከተማ ማህበረሰብ አለ፣ የሚደግፉም ጭምር ባለሀብቶች አሉ። ነገር ግን በሚጠበቀው ልክ እየደገፉ ካልሆነ አይደለም ካልሆነ በስተቀር ፍላጎት የለም ማለት አይቻልም። እኛም ያልሰራናቸው ስራዎች አሉ። ከዛ ውጭ የእንጅባራ ዩኒቨርሲቲ ከምንም በላይ ወደ ፕሪሚየር ሊጉም ጭምር እንድንገባ ከዛ በፊት በጣም ብዙ ድጋፎችን ያደርግ ነበር። አሁንም ጭምር ያው ለመደገፍ ፍላጎቱ አለው። Process ላይ ያለንበት ሁኔታ አለ።